በኮልፌ ቀራኒዮ ክፍለ ከተማ የከተማችን የፍሳሽ ማስተላለፊያ መስመሮች የውሃ መውረጃ እንጂ የቆሻሻ መጣያ አይደሉም በሚል መሪ ቃል ሲካሄድ የነበረው የጽዳት ዘመቻ መርሃ ግብር ማጠቃለያና የሶስተኛ ዙር ማስጀመሪያ ፕሮግራም ተከናውኗል። እንዲሁም የኢትዮጵያዊነት ቀን በማስመልከት የጽዳት ዘመቻና የፓናል ውይይት ተካሂዷል። በሁለተኛው ዙር የጽዳት መርሃ ግብር ከ350 ሺህ በላይ የክፍለ ከተማው ነዋሪዎች መሳተፋቸውን የተናገሩት የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስኪያጅ አቶ ዘይኑ አህመድ፣ ባለፉት 3 ወራት በተከናወኑ የጽዳት ዘመቻ መርሃ ግብር የተለያዩ አካባቢዎችን ጽዱና ውብ ከማድረግ አኳያ በርካታ ውጤቶች የተመዘገቡበት እንደነበር ጠቁመዋል። አካባቢን ከቆሻሻ ውስጥን ከዘረኝነት በማጽዳት አዲሱን ዓመት መቀበል እንደሚገባም አቶ ዘይኑ ተናግረዋል።
የሶስተኛው ዙር የጽዳት ንቅናቄ አምስቱንም የጳጉሜ ቀናት በየወረዳችን በየብሎኩ ተከፋፍለን አካባቢያችንን፣ መንደራችንን ከቆሻሻ፣ ውስጣችንን ከቂመኝነት፣ ከዘረኝነት በማጽዳት በፍቅር፣ በወንድማማችነት፣ በአንድነት የኢትዮጵያዊነት ስሜት እና ወኔ አንጸን አዲሱን ዓመት እንድንቀበለው ጥሪዬን አስተላልፋለሁ።
በጽዳት መርሃ ግብሩ ላይ የተሳተፉ የክፍለ ከተማው ነዋሪዎችና የመንግስት ሰራተኞችም የኢትዮጵያዊነትን ቀን በማስመልከት በጽዳቱ ላይ መሳተፋቸውን ገልጸው አካባቢን ከማጽዳት ባለፈ ለሀገር የሚያበጅ አስተሳሰብንም ማጽዳት ይገባል ብለዋል።
ጳጉሜ መርሃ ግብር ያው በዛሬው ዕለት ቀን ጀምረናል። የቆሸሸ ቦታ እንዳይኖርና የቆሸሸ ሕሊና እንዳይኖር በጋራ ተጋግዘን ለመስራት ያሳየነው እንትን ነው። ያው በዚሁ ደግሞ ይቀጥላል ማለት ነው።
ሁላችንም በጋራ ከ2013 ወደ 2014 ስንሻገር በተለይ የዘረኝነትን አመለካከት ከውስጣችን አውጥተን ለኢትዮጵያ አንድነት በጋራ መሰለፍ መቻል አለብን።
ኢትዮጵያ፣ ኢትዮጵያ የኛ መመኪያ።
በተያያዘም የኢትዮጵያዊነት ቀን በኮልፌ ቀራኒዮ ክፍለ ከተማ በፓናል ውይይት ተከብሯል። ቀኑ በጽዳት ዘመቻና የፓናል ውይይት ጭምር በተለያዩ መርሃ ግብሮች ተከብሯል ያሉት የክፍለ ከተማ ዋና ስራ አስፈጻሚ አቶ ሙቀት ታረቀኝ፣ ከኢትዮጵያዊነት በላይ ክብር የለም፣ አሸባሪ ቡድን በአጭር ጊዜ ውስጥ መቃብሩ ይፈጸማል ብለዋል።
ኢትዮጵያዊነትን ከፍ የምናደርግበት፣ ከመቼውም ጊዜ በላይ አንድነታችን ላይ አስተማማኝ foundation የምንሰራበት ወቅት ስለሆነ ከኢትዮጵያዊነት በላይ ክብር የለም። ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት በጋራ ሰርቶ ማደግ ነው። ይሄን የሽፍታ ቡድን ተመልሶ እንዳይመጣና ለሀገራችን ሸንኮፍ እንዳይሆን አሁንም በጋራ ነው የኢትዮጵያ ሕዝብ እየታገለ ያለውና በእርግጠኝነት በአጭር ጊዜ ግብዓተ መሬቱ ይፈጸማል።
በፓናል ውይይት ላይ ተሳታፊ የነበሩ የክፍለ ከተማው ነዋሪዎች ኢትዮጵያዊነት የአንድነትና የጀግነት መገለጫ መሆኑን ጠቁመው አሸባሪው የህወሓት ቡድን ለመደምሰስ በሚደረገው ጥረት የሚጠበቅባቸውን ለማድረግ መዘጋጀታቸውን ተናግረዋል።
ኢትዮጵያዊነት ማለት የጀግንነት ምልክት፣ የመተሳሰብ ምልክት፣ የአብሮነት ምልክት፣ በርካታ እሴቶችን በውስጡ ያቀፈ ቃል ነው።
ምንም አይነት ችግር ውስጥ ብንሆንም ኢትዮጵያ ስትነካ ሁሉም ከግራ፣ ከሰሜኑ፣ ከደቡብ፣ ከምስራቅ፣ ከምዕራቡ ተነስቶ ኢትዮጵያዊነት አንድ እንደሆን በጀግንነት የምንገልጽበት ነገሮች አሉ።
ኢትዮጵያዊነት መተባበር፣ አንድነት ያለውን መከፋፈልና ተካፍሎ መብላትና መተሳሰብ ያለበት የአባቶቻችን ባህል ያወረሱን ነው። ኢትዮጵያ እንዳትፈርስ ደግሞ እኛም ባለንበት ያሉትን ነገሮች በሙሉ ኢትዮጵያዊነትን እየዘመር የኢትዮጵያን ከፍ የምትልበት ሁኔታ እየሰራ መሄድ ያስፈልጋል።
ቀሪ ጳጉሜ ቀናትም በተለያዩ ስያሜና መርሃ ግብሮች እንደሚከበር ተጠቁሟል።